ሰላም ሰላም የፎይቴክ ኢትዮጵያ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁ? እኔ በጣም ሰላም ነኝ። ለቻናላችን አዲስ የሆናችሁ ይህ የቴክኖሎጂ እውቀቶችን የምንማማርበትና አዳዲስ የቴክኖሎጂ ውጤቶችን የምንቃኝበት ቻናል ነው። ወደ ቻናላችን እንኳን በሰላም መጣችሁ። በየጊዜው በቴክኖሎጂ ዙሪያ የምንለቃቸውን ቪዲዮዎች ለመከታተል እንድትችሉ ቪዲዮዎቻችንን like ማድረግና comment መስጠት አትርሱ። ከዛ በተጨማሪ subscribe ማድረግና የደውል ምልክቷን መጫን አትርሱ። Okay፣ ዛሬ ደግሞ የምናየው እንዴት ነው የ WiFi ያችንን password secured ማድረግ የምንችለው፣ ከዛ በተጨማሪ ደግሞ ፍጥነቱን እንዴት ነው መጨመር የምንችለው የሚለውን ነገር ዛሬ አብረን እናያለን። በመጀመሪያ router ኡ ያለበት ቦታ ትሄዱና ትይዙታላችሁ። ከዛ router ኡን ትገለብጡታላችሁ። Then ከኋላው ላይ ያለውን information ታዩታላችሁ። Then IP ውን ይገልጽላችኋል ከኋላ። IP ቁጥሩን ትይዙትና ቀጥሎ ወደ ጎግል ነው ማለት ነው የምንገባው። Google Chrome ኣችንን ከከፈትን በኋላ ቅድም ያየነው IP address አለ። የየ WiFi ዩ IP address ይለያያል። ስለዚህ እኔ እዚች ጋር የኔን IP address አስገባለሁ ማለት ነው። እኔ ከዚህ በፊት search ስላደረግኩት አምጥቶልኛል። እሱን ካስገባው በኋላ login page ያመጣልኛል። Okay፣ ከዛ password የሚለው ቦታ ላይ admin ብላችሁ ነው የምታስገቡት። Password ኣችሁን ሳይሆን admin ብላችሁ የ password ቦታው ላይ ትጽፋላችሁ ማለት ነው። ከዛ admin እንለውና login እንላለን ማለት ነው። So admin ካልን በኋላ ይህንን page ያመጣልናል። ከዛ ከሚያመጣልን አማራጮች ውስጥ advanced የምትላለች እና እሷን ሄደን እንነካለን ማለት ነው። Advanced የሚለውን ስንጫን I hope ይታያችኋል። Broadcast access ID የሚለው enabled የነበረውን አሁን እንደምታዩት disabled አደርገዋለሁ ማለት ነው። Disabled ስታደርጉት WiFi ያችሁ automatically disconnect ይሆናል ማለት ነው። ከዛ WiFi address ኣችሁን እንደ አዲስ ነው login ብላችሁ የምታስገቡት ማለት ነው። Okay፣ ከዛ በኋላ secured ያደርጋችኋል። እንደገና ደግሞ ዋይፋያችሁ ማስጠቀም በሚችለው ፍጥነት ሙሉ ለሙሉ ዋይፋያችሁን መጠቀም ትችላላችሁ ማለት ነው። ይህንን ይመስላል። Thank you፣ አመሰግናለሁ። ለዛሬ የነበረን ቆይታ ይህንን ይመስላል። ቻናላችንን like፣ comment፣ subscribe ማድረጋችሁን please አትርሱ። አብራችሁን ስለቆያችሁ እናመሰግናለን።